ከጁሙዓው ለየት ባለ መልኩ ቀጥታ ከሳቸው ጋር ሙባሸር እንደ መገናኘት ነው የተባለ ማስረጃ አለ ወይ የሚል ጥያቄ ነው። 15ኛው አንድ ሰው ሲሞት፣ አንድ ሙስሊም ሲሞት هل تجتمع روح الميت مع أرواح أهله وأقاربه? ቀድሞ ከሞቱት ሙታኖች ጋር ይገናኛሉ? የአዲሱ ሟች የሚገናኝበት ሩሁ የምትገናኝበት መስመር አለ ወይ? وهل يعلمون بالميت? ቀድሞ የሞቱት በኋላ ለሚሞተው ወደ እነሱ ለሚሄደው እንግዳ ቀድመው የሚያውቁት አለ ወይ? إذا مات من قرابتهم وإذا زارهم الأحياء هل يعلمون بزيارتهم? የሞቱ ሰዎች ሲዘይሯቸው የሚዘይራቸውን ሰው ያውቃሉ ወይ ማንነቱን የሚል ጥያቄም ሁልጊዜ ስለሚነሳ በዚህ በጁሙዓ አጋጣሚ መልሱን በዚህ ርዕስ እንደምናገኘው ተስፋ አድርጋለሁ። ከረፍት በኋላ እንገናኛለን። እንዳትርቁ። እሺ፣ ዳግም ተገናኝተናል። ወቢላሂ ተውፊቅ። ሌላው 16ኛው ጥያቄ በዚህ በጁሙዓ ቀን የሚቀሩ ሱራዎች አሉ። ጁሙዓው ከሌሎች ቀናቶች እንደሚለይ ሁሉ በጁሙዓ የሚቀሩ ሱራዎች አሉ። ሌሎች ሱራዎች በጁሙዓ አይቀሩ ማለት አይደለም። እነዚህ ሱራዎች ደግሞ በጁሙዓ እንዲቀሩ ያደረጋቸው ምክንያት ምንድን ነው? ለምሳሌ ሱረቱል ከፍ በጁሙዓ መቅራት የሚወደድ መሆኑ፣ እንደውም ለይለተል ጁሙዓ ሱረቱ ዱኻን መቅራት፣ እንደዚሁ በጁሙዓ ጧት ንጋት ማለት ነው ፈጅር ላይ ያው መስጂድ ጀማዓ መሰግዱ ሱረቱ ሰጅዳ ይቀራል። በዛ ሰዓት ላይ ሱረቱ ሰጅዳ የተቀራበት፣ ከዛ በለጥቆ ሀል አታ አለል ኢንሳን የተመረጠበት፣ ወፊ ሶላት ጁሙዓ በጁሙዓ ሶላት ደግሞ ጁሙዓ በሚሰገድበት ሰዓት ኢማሙ ሁልጊዜ ይቀራሉ ምንድን? ሰቢሕ እስመ ረቢከል አዕላና ሀል አታከ ሐዲሱል ጋሻ። እነዚህ በጁሙዓ ቀን የተለዩ ነገሮች ናቸው። ሌላ መቅራት አይቻልም ማለት አይደለም። እነዚህ ላይ ትኩረት የተሰጠበት ምክንያቱ ምን እንደሆነ እናያለን። ሌላው 17ኛው ጥያቄ ሱረቱል አህዛብ 33 ምዕራፍ 56 ላይ በጁሙዓ ቀን ሶለዋት ማለት አስፈላጊ ነውና ኢማሙ ብዙ ጊዜ አንዳንድ ኢማሞች إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላሉ። ይህ እነሱስ ከጊዜ በኋላ የመጣ አፈ ታሪክ ነው ወይንስ በሰለፎች ጊዜ የነበረ ነው? በሰሃቦች ጊዜ ነበረ ወይንስ በሰሃቦች ጊዜ ከሌለ በሰለፎች ጊዜ አለ? ማን ነው ለመጀመሪያ ጊዜ ያለው? በኹጥባ ውስጥ እንዲካተትስ ያደረገው ማን ነው? የዚህ መልስ እናያለን። ከዙ ጋር በተያያዘ إن الله وملائكته يصلون على النبي በሚል ጊዜ ጀማዓው ምን መሆን ነው ያለበት? ሰለላሁ ዐለይሂ ወሰለም ነው ማለት ያለበት ወይንም በሚስጥር በራሱ በውስጡ ነው ማለት ያለበት? ምክንያቱም ጁሙዓ ኹጥባ በሚቀራ ሰዓት ዝም በሉ ተብሏል። በዚህ ላይ إن الله وملائكته ሲባል اللهم صل وسلم على መባል ማለት አዎ ይቻላል ወይንስ አይቻልም የሚለውን እናያለን። ሌላው 18ኛው ጥያቄ ሱረቱ ነህል 16 ምዕራፍ 16 90 ላይ ነው። إن الله يأمر بالعدل والإحسان የሚለውን የቁርአን አያ እቺ አያት ትካትታለች ብዙ ጊዜና እና ማን ነው በአንዳንድ ቦታ ላይ ላይባል ይችላል፣ ብዙ ቦታዎች ግን ይባላሉ። እቺን አያ እዚህ ውስጥ የከተታት ማን ነው? ሁጥባ ውስጥ ነብዩ አድርገውታል? ሶሃባዎች አድርገውታል? ወይንስ በሰለፎች ጊዜ ማን ነው በኹጥባ ውስጥ እንድትካተት ያደረጋት? ይህንን እናያለን። የአያዋን መልስ መልእክትም በዛው እናያለን። እንደዚህ 18 ጥያቄ።